ፈንቅል ሕዚ እውን ድምፂ ህዝቢ ትግራይ ምዃኑ ቀፂሉ እዩ። ፈንቅል ዝለዓለ ምንቅስቓስ፣ ዝለዓለ ውደባ ይገብር ኣሎ። መናእሰይ ትግራይ ይውደቡ ኣለዉ። መናእሰይ ትግራይ ኣብ ጎኒ ፈንቅል ከም ዝኾኑ፣ ናይ ህወሓት ባርነታዊ ግዝኣት ከም ዘፅልኦም፣ ኣብ ጎኒ ፈንቅል ኮይኖም እታ ኩለናትና እንምነያ ትግራይ፣ እታ ፍትሒ፣ ማዕርነት፣ ነፃነት ዝሰፈነላ ትግራይ ከም ዝደልዩ ብዙሓት ብውሽጢ መስመር ይኹን ብካልኦት ኣጋጣሚታት እናገለፁልና እዮም ዝርከቡ። ሕዚ እውን ኣብ ጎኒ ፈንቅል ኮይንኹም ሰላማዊ ቃልሲ ንምክያድ ድልየት ዘለኩም መናእሰይ ትግራይ ምስ ኣመራርሓ ፈንቅል ብውሽጢ መስመር ክትራኸቡ ትኽእሉ ኢኹም። ብፍላይ ከዓ ህዝቢ ትግራይ ምንቅስቓስ ፈንቅል ተቐቢልኻ ፈንቅል ኣብ ዝገብሮ ዘሎ ምንቅስቓስ እጃምኻ ብምውፋይ ነቲ ንልዕሊ 30 ዓመት ኣብ እንግድዓኻ ተጣቢቑ ዘሎ ናይ ስብሓት ነጋ ስርወ መንግስቲ፣ the dynasty of ስብሓት ዝበሃል ምሒውኻ ብምጥፋእ ኣብ ጎኒ ፈንቅል ክትዓስል በዛ ኣጋጣሚ እዚ ይፅውዕ። ኣብዚ ሰሙን እዚ እውን ፈንቅል ሚድያ ኣፍቂዱ ኣሎ። እቲ መዓልቲ እቶም ሰብ ሚድያ እዮም ከናግሩና። ኣየናይ ሚድያ እዩ? By the way ኣብ ፌደራል ዘለዉ ሚድያታት ካብ ዝኾኑ ሓደ ከም ዝኾነ ክሕብረልኩም ይደሊ። ስለዚ ኣብዚ ሚድያ እዚ እውን ብሓፈሻ ኣብ ትግራይ ዘሎ ማሕበረ ኢኮኖሚያዊ ፀገማት፣ ህወሓት ኣብ ልዕሊ ህዝቢ ትግራይ ዘብፅሖ ዘሎ በደላት ብግልፂ ብምድዋል ንህዝቢ ዓለም ክተፍልጡ፣ ንኢትዮጵያውያን ክተፍልጡ፣ ፈንቅል ምስ ዝምልከቶም ኣካላት ዝርርብ ብምግባር ናይ ሚድያ ፕሮግራም ኣብዚ ሰሙን ከም ዘዳልው ክንሕብረልኩም ንደሊ። ብኣጠቓላሊ ግን ምንቅስቓስ ፈንቅል ኣብ ፅቡቕ ኩነታት እዩ ዘሎ ዝብል ሓሳብ እዩ ዘለኒ። ስለዚህ ዛሬም እንደተለመደው ሶስት ዋና ዋና አጀንዳዎች ይዤ ቀርቤያለሁ። የመጀመሪያው ዋና አጀንዳ ዛሬ በትግራይ ላይ የተደረገ አንድ ሹመት ነበረ። ህወሓት አሁንም ያ ሹመት በፖለቲካዊ ብቃት በሙያ ሳይሆን በዝምድናና በፖለቲካዊ እምነት ብቻ የሚለው የህወሓት ፖሊሲ እየቀጠለችበት እንደሚገኝ ዛሬ ዶክተር አክሊሉ ኃይለ ሚካኤል የሚባሉ የአድዋ ተወላጅ የትግራይ ልማት ማህበር ዋና ስራ አስፈጻሚ ሆነው እንደተሾሙ የትግራይ ልማት ማህበር ቦርድ ሰብሳቢ ኢንጂነር ታደሰ የማነ በፌስቡክ ገጻቸው አሳውቀዋል። ስለዚህ ይህ ሹመት ምን ይመስላል? ትክክለኛስ ነው? በትግራይ ውስጥ ያለው አስተዳደርስ ከድሮ ጀምሮና አሁን ምን ይመስላል? እውነት በትግራይ ውስጥ ያሉ አስተዳዳሪዎች በህዝብ የተመረጡ ናቸው ወይስ አሁንም በኔትወርክ ተሳስረው ነው ያሉ? ከበፊት ጀምረው ምን ይመስላል የሚል በሰፊው እናያለን። ሁለተኛው ደግሞ ስለ ማረት የሚባል አለ ትግራይ ውስጥ፣ ማሕበር ረድኤት ትግራይ ይባላል። ማሕበር ረድኤት ትግራይ ማለት ከበረሃ ጀምሮ የተቋቋመ፣ የትግራይ ህዝብ በጦርነት ስለተጎዳ በመካከለኛ ወለድ ወይም ደግሞ በዝቅተኛ ወለድ ብድር በመስጠት የትግራይ ህዝብ የተሻለ ኑሮ እንዲያገኝ፣ ኑሮው እንዲያሻሽል ተብሎ የተመሰረተ ድርጅት ነው። በሰሜን አሜሪካ የሚገኙ ይኖሩ የነበሩ የተጋሩ ተወላጆች እንደመሰረቱት ይታወቃል። አሁንስ ምን ይመስላል? ማረት ወይም ደግሞ የትግራይ ህዝብን የሚያበድረው አበዳሪ ድርጅት ማረት ምን ይመስላል? በትክክል ለተቋቋመለት ዓላማ እየሰራ ነው ወይ? ከማረት የህዝብ ትግራይ እየተጠቀመ ነው ወይ የሚል እናያለን። ሶስተኛው ደግሞ የምናየው ሁሌም አነጋጋሪ የሆኑ አንድ ዶክተር አሉ። By the way ይቅርታ አድርጉልኝ፣ ዶክተር ብዬ እኮ አልጠራቸው። ምክንያቱም ባክግራውንዳቸው በደንብ አውቃለሁ። ከየት ተማሩ፣ የት ነበሩ፣ የት ተወለዱ፣ ትምህርታቸውስ እውነት PhD ዶክተሬት ሰርተዋል ነው ወይ የሚሉ የትግራይ ክልል ጤና ቢሮ ኃላፊ የሆኑት ዶክተር ሓጎስ ገዲፋይ በተደጋጋሚ በዲጂታል ወያኔም ጭምር ትችት ይሰነዘርባቸዋል። መምራት አልቻሉም፣ ቢሮው ለባለሙያዎች ልቀቁ ቢባሉም ያው በህወሓት ቤት አንተ የፖለቲካ ታማኝ ሁን እንጂ ገበሬ ሚኒስተር እንሾማለን እንዳለ የቀድሞ ፕሬዚዳንት ጠቅላይ ሚኒስተር መለስ ዜናዊ፣ በዚህ እሳቤ አሁንም እሳቸው በስልጣን ላይ ያሉ የሰሩት ወንጀል ምን ይመስላል? ለምንስ ነው የማይመጥናቸው ቦታ እስካሁን ቁጭ ብለው ያሉ? ለምን አይቀየሩም? የሚል ሶስት አጀንዳዎች ይዤ ቀርቤያለሁ። በመጨረሻ ደግሞ ትግራይ ላይ ትናንት ፓርላማ በወሰነው መሰረት የትግራይ ህወሓት መልስ ምን ሊሆን ይችላል? ማለት ትናንት ፓርላማ ሁሉም ምክር ቤቶች፣ የፌዴራል ምክር ቤትና የክልል ምክር ቤቶች ምርጫ እስከሚደረግ ድረስ ባሉበት እንዲቀጥሉ የሚል ውሳኔ ተሰጥተዋል። በዚህ ላይ የህወሓት መልስ ምን ይመስላል? እውነት ምርጫ ያደርጋል ወይ ወይስ ውሳኔው በጸጋ ተቀብሎታል የሚል የራሳችን ግምትና ካለ ነባራዊ ሁኔታ በማነጻጸር ሀሳብ የምሰጥበት ይሆናል። አሁን ወደ ዋናው ጉዳይ የመጀመሪያ አጀንዳ ልግባ። ስለ ትግራይ ልማት ማህበር። እንግዲህ ትግራይ ልማት ማህበር ማለት NGO ነው። NGO ማለቴ እነዚህ ከፖለቲካ ነፃ ሆነው ለአንድ ማህበረሰብ በልማት እንዲያግዙ የሚቋቋሙ ድርጅቶች አሉ። ከነዚህ ውስጥ አንዱ ትግራይ ልማት ማህበር ትልማ ይባላል። ትግራይ ልማት ማህበር የተመሰረተበት ዋና ዓላማ እንደሚባለው ከሆነ ትግራይ ህዝብ በ17 ዓመት የጦርነት አውድማ ስለሆነ ትግራይ ህዝብ ትምህርት ቤት እንዲሰራ፣ ጤና ጣቢያ እንዲሰራ፣ መንገድ እንዲሰራ፣ በዛ ላይ የትግራይ ህዝብ ተጠቃሚ እንዲሆን ተብሎ ነው የተመሰረተው። ግን እውነት ትግራይ ልማት ማህበር ከፖለቲካ ነፃ ነው ወይ? ትግራይ ልማት ማህበር አሁን የህወሓትም አይደለም፣ የአረናም አይደለም፣ የቲዴፓም አይደለም። የሁሉም ፓርቲዎች የሚያቋቁም ከፖለቲካ ነፃ የሆነ ድርጅት ነው ሲመሰረት። አመሰራረቱም እንደዚህ ነው። አሁን እየሆነ ያለው ግን ሌላ ነው። ህወሓት አሁንም ከትግራይ ልማት ማህበር እጇ አላወጣችም። በቢሊየን የሚገመት ገንዘብ ተጋሩ ውጭ ሆነውም የትኛው ዓለም ሆነው ገንዘብ ያሰባስባሉ። ያ የተሰባሰበ ገንዘብ ግን ወደ ልማት ሲውል አይስተዋልም፣ አይውልም። በሙስና ነው የሚዘፈቀው። እዛ ላይ የሚወጡ ዋና ዳይሬክተሮች፣ ስራ አስፈጻሚዎች፣ አመራሮችም የህወሓት አፈቀላጤዎችና የህወሓት ፖለቲከኞች ናቸው። ስለዚህ ለምንድን ነው እንደዛ የሚደረገው? አንድ ማህበር NGO ከተባለ ከፖለቲካ ነፃ ሆኖ ለአንድ ማህበረሰብ የሚያግዝ ነው ከተባለ እንግዲህ ከፖለቲካ ነፃ ሆኖ ሁሉም ያሳተፈ መሆን አለበት። የሚመሩት ቦርዶችም በነፃ ገለልተኛ በህዝብ የተመረጡ መሆን ነበረባቸው። እስካሁን ግን ይህ የለም። ለስሙ ነው ማህበር ልማት ትግራይ የሚባለው እንጂ የህወሓት ካዝና ነው የሚደጉም። የትግራይ ልማት ማህበር የህወሓት ካዝና ነው የሚሞላው። መኪኖቹ፣ ንብረቱ በሙሉ የህወሓት ባለስልጣናት ናቸው የሚጠቀሙባቸው። ከ100% 30%ም ወደ ልማት አያውሉም። ሁሌ ይለምናሉ። ብዙ ገንዘብ ይዋጣል። ገንዘቡ የት እንደሚገባ ግን አይታወቅም። እያለፉ እያለፉ ይሄ ምንድን ነው የሚባለው? እንዲህ እንሰራለን፣ እንዲህ እንሰራለን ብለው ድንጋይ ያስቀምጣሉ። ከዛ በኋላ ግን አይመለሱትም። ስለዚህ ይሄ ትክክል ነው ወይ? ትክክል አይደለም። እዛ ያሉ ሰዎችም ከአንድ ሰፈር የተመረጡ ናቸው። ከአንድ ሰፈር የተመረጡ ናቸው። ከአድዋ አካባቢ። By the way፣ እዚህ ላይ አድዋ ስንል እኛ ገጠሩ የአድዋ ህዝብ አይደለም። ከተማ ያለው የተጨቆነ የአድዋው ህዝብ አይደለም። አድዋ አድዋ ስንል በዚህ ላይ እንዳይምታታባችሁ የስብሃት ነጋ dynasty የያዘ አድዋ ነው የምንለው እንጂ ምስኪኑ አሕፈሮም ምንም ያውቀው የለውም። እስከ አድዋ አካባቢ በሙሉ ከሌላ ማህበረሰብ፣ ከትግራይ ማህበረሰብ በልዩነት የተጠቀመበት ነገር የለም። ግን አድዋ የምንለው የስብሃት ነጋ dynasty ዋና base ኡ አድዋ ስለሆነ ነው። አመራሮችም ሰበስልጣኑም በማረትም በፖሊስም በባንክም በደህንነትም በልዩ ኃይልም ብትሄድ አሁን ትግራይ ላይ ከነዚህ ሰዎች ውጪ ሌላ የለም። የስብሃት ነጋ ስርወ መንግስት ነው ያለው። ዛሬ ደግሞ እናሻሽላለን፣ ሁሉን እናሳትፋለን ብለው ቃል ይገባሉ እንጂ የትግራይ ልማት ማህበር ዋና ስራ አስፈጻሚ አድርገው የሾሙት የአድዋ ሰው ዶክተር አክሊሉ ኃይለ ሚካኤል። እዩት እንግዲህ፣ ይህ ከፖለቲካ አመለካከት ነፃ መሆን አለበት። ስለ ልማትና ስለ ልማት ብቻ ማውራት አለበት። ስለ ትግራይ ልማት ማህበር ስናወራ ስለ ነገር ሌላ ነገር አናወራ። ስለ ልማት የትኛው አካባቢ ነው ትምህርት ቤት የሌለው፣ የትኛው አካባቢ ነው ከልማት ወደ ኋላ የቀረ ብለን ጥናት ተደርጎ ወደ ልማት መግባት አለብን። በዚህ ላይ እንዲያውም ተጋሩ አንታማም፣ የትግራይ ባለ ሀብትም አይታማም። ገንዘብ ይሰጣል። ዋናው ችግር ያለው ገንዘቡ የት ይገባል ነው። ሁላችን እንሰጣለን፣ ችግር የለው። አረና ተቃዋሚ ፓርቲ ነው። እነ አብርሃ ደስታ እነ አምዶም ተጠርተው እኮ በአቅማቸው ገንዘብ አዋጥተዋል። አሁን ግን የትግራይ ልማት ማህበር ዋና ስራ አስፈጻሚ ሆኖ የተመረጠው የህወሓት ማዕከላዊ ኮሚቴ ነው መሆን ነበረበት። ገለልተኛ ነው መሆን ያለበት። ስለዚህ ወዴት ወዴት ነው የማይገናኝ ነገር እያገናኙ እድሜ ልካቸውን በቃ ራሳቸውን አፕዴት ማድረግ አይችሉም። ስለዚህ የሚያሳይ ምንድን ነው? በትግራይ ውስጥ ስልጣን ለማግኘት ከስብሃት ነጋ ዳይናስቲ መሆን አለብህ፣ ወይም የህወሓት ፖሊሲና ስትራቴጂ ተቀብለህ እነሱም በሚቀዱልህ ነገር ቀጥ ብለህ ከእነሱ ውጪ መውጣት የለብህም። ስለዚህ የስህተት ነው። እስኪ ለምሳሌ እኔ ታሪክ ስማር ድሮ መሳፍንቶች በመካከላቸው የነበረ ችግር ለመፍታት እንደ ዲፕሎማሲው አይነት ይሄ marriage alliance የሚባል ነበረ። Marriage alliance ማለት መሳፍንቶች እርስ በርሳቸው እንዲግባቡና ችግራቸው እንዲፈቱ ልጅ ልጃቸውን ይሰጣጣሉ፣ ጋብቻ ያደርጋሉ። Bloodshed alliance ይባላል። ከዛ በኋላ ይጋቡና ታማኝነታቸው ይጠነክራል ማለት ነው። ለምሳሌ አጼ ዮሐንስና አጼ ምኒልክ በ1878 በወሎ ልጬ ላይ ስምምነት አድርገው ነበር። ያ ስምምነት the ልጬ Treaty ይባላል። በ1878 የተደረገ ስምምነት ነው። በመጨረሻ ላይ እንዲተማመኑ፣ አንድ ላይ እንዲሆኑ፣ ለሀገራቸው በጋራ እንዲሰሩ የዮሐንስ ልጅ አርአያ ስላሴ ከምኒልክ ልጅ ዘውዲቱ እንዲጋቡ ተደረገ። ይህ የተደረገበት ምክንያት ምንድን ነው? እንዲተማመኑና በጋራ ላይ አብረው እንዲሰሩ ነው። ይህ በጥንት ሲሰራበት የነበረ ለመልካም ስራ ሲውል የነበረ ነው። አሁን ግን የሚገርማችሁ ትግራይ ውስጥ ያለው የህወሓት ግን ከዚህ የተለየ ነው። ከማዕከላዊ ኮሚቴ ጀምሮ እስከ ደብረ ጽዮን ያሉ እስከ ወረዳ ድረስ በጋብቻ በዝምድና የተያያዙ ናቸው። ይህ የተደረገው ልክ ድሮ ይደረግ እንደነበረ ለመልካም ሳይሆን ስልጣን ከነሱ እንዳይወጣ፣ ሚስጥር እንዳይወጣ፣ የተዘረፈው ሀብት ወደ ሌላ እንዳይተላለፍ ነው። በትግራይ ውስጥ አሁን ይህ አለ። ዛሬም የተደረገው ይህ ነው። ስንት ገለልተኛ ምሁር፣ ስንት ገለልተኛ ፕሮፌሰር ባለባት ትግራይ የህወሓት ማዕከላዊ ኮሚቴ አባል የሆነው ዶክተር አክሊሉ ኃይለ ማርያም ኃይለ ሚካኤል የትግራይ ልማት ማህበር ዋና ስራ አስፈጻሚ አድርገው ሾሙት። እስክኒ ምን ይመስላል? ዝም ብለን በማውራት ሳይሆን በትግራይ ላይ ያለው የሰርግ፣ የጋብቻ፣ የልከክልህ ልከክልህ ምን ይመስላል የሚለው እኒ አሁን የስብሐት ነጋ ቤተሰብ እኒ ስብሐት ነጋ የፊታውራሪ ነጋ ልጅ ነው። እህቱ ቅዱሳን ነጋ ትባላለች። ቅዱሳን ነጋ ባልዋ አለቃ ጸጋይ በርሄ ናቸው። አለቃ ጸጋይ በርሄ ማለት የቀድሞው የትግራይ ክልል ርዕሰ መስተዳደር ናቸው። እህቱ ቅዱሳን ነጋ። ቅዱሳን ነጋ ማለት የትግራይ ክልል አፈ ጉባኤ የነበረች ነች። የእሷ ባል ደግሞ ማን ነው? ጸጋይ በርሄ ነው። ጸጋይ በርሄ ደግሞ ምንድነው ስራው? የትግራይ ክልል ፕሬዚደንት የነበረ ሰው ነው። ከዛ ፈትለወርቅ ገብረእግዚአብሔር እንሂድ። ፈትለወርቅ ገብረእግዚአብሔር ማለት የስብሐት ነጋ የእህት ልጅ ነች። ባልዋ ማን ነው? አባይ ፀሐዬ ነው። ፈትለወርቅ የህወሓት ምክትል ሊቀመንበር ነች። አባይ ፀሐዬ ማለት ደግሞ የህወሓት ተሰሚነት ያለውና ባለስልጣን ነው። ወንድሟ ዳዊት ገብረእግዚአብሔር ደግሞ እንሂድ። ዳዊት ገብረእግዚአብሔርም የስብሐት ነጋ የእህት ልጅ ነው። እሱም ቢሊዮነር ነው። እሰቡት እንግዲህ አያችሁ። ገና እንሂድ። የስብሐት ነጋ ወንድሞች፣ የስብሐት ነጋ ሁለት ወንድሞቹ ማለትም እስጢፋኖስ ነጋ፣ ወልደ ሩፋኤል ነጋ በደቡብ ኦሞና በጋምቤላ ከፍተኛ እርሻ ያላቸው ሀብታሞች ናቸው።
በደቡብ ኦሞና በጋምቤላ እርሻ ያላቸው፣ አዲስ አበባ በውስጥ ስንት ህንፃ ስንት ሀብት ያላቸው ሰዎች ናቸው። ማንና ማን? እስጢፋኖስ ነጋ፣ ወልደ ሩፋኤል ነጋ። ወንድማቸው ሰለሞን ነጋ ደግሞ አውስትራሊያ ላይ ትልቅ ሀብትና ዝና ያተረፈ ሰው ነው። እንግዲህ ይህ የስብሐት ነጋ ቤተሰብ ነው። እንሂድ አሁን የስብሐት ነጋ የቅርብ ዘመድ ተክለወይን አሰፋ ይባላል። ተክለወይን አሰፋ ደግሞ የማረት ዋና ስራ አስፈጻሚ የነበረ፣ አሁንም የማረት ቦርድ ሰብሳቢ ነው። በስልጣን ላይ በነበረበት ጊዜ 13 ስልጣን ነበሩት። I can mention። ይህ የስብሐት ነጋ ቤተሰብ ነው። ተክለወይን አሰፋም የቅርብ ዘመድ ነው። ተክለወይን አሰፋ ለምሳሌ የማረት ስራ አስፈጻሚ ነበረ። የኢትዮጵያ እግር ኳስ ምክትል ነበረ። የሚገርማችሁ ተክለወይን አሰፋ ስለ ኳስ የሚያውቀው ታሪክ የለውም። የቼልሲ ደጋፊ ስለሆነ ብቻ የኢትዮጵያ እግር ኳስ ፌዴሬሽን ምክትል እንዲሆን ተደረገ። ለምንድን ነው የተደረገው? ከፊፋ የምትመጣ ዶላር አለች። ከፊፋ የምትመጣው ዶላር ለመቀራመት ማረትን አልበቃ ብሎት፣ ትዕምትን አልበቃ ብሎት ኢትዮጵያ ላይ ስንት የእግር ኳስ ጠበብቶች፣ ስንት የእግር ኳስ አሰልጣኞች፣ ስንት የእግር ኳስ ምሁራን ባሉባት ሀገር ተክለወይን አሰፋ የኢትዮጵያ እግር ኳስ ምክትል ነበረ ለብዙ ዓመት። የኢትዮጵያ እግር ኳስ ፌዴሬሽን ምክትል። እግዚኦ እግዚኦ እኮ ነው የምትለው። You see how much they are corrupted። ተክለወይንስ ስለ ኳስ ምን ያውቃል? ታጋይ ነበረ፣ ጠበንጃ ይተኩሳል እንጂ በረኛ የት ይቀመጣል፣ አማካይ ማን ነው፣ አጥቂ ማን ነው ማያውቀው። ግን በቃ ስልጣን ይሰጠኝ፣ ከውጭ የምትመጣ ዶላር አለች፣ መብላት አለብኝ አለና የኢትዮጵያ እግር ኳስ ፌዴሬሽን ምክትል አደረጉት። እዩት፣ የስብሐት ቤተሰብ ነው። ጉዳችሁ ነው ማወጣላችሁ። የኢትዮጵያ ሕዝብ ላይ ላይ ነው የምታውቀው፣ እኛ ውስጥ ውስጥ እናውቀዋለን። አንድ ሰው 13 ስልጣን ነበረው። ይህ የስብሐት ነጋ dynasty ነው። ሚስቱ፣ እህቱ፣ የአክስቱ ልጆች፣ ወንድሞቹ፣ እነዚህ ሰዎች በብቃታቸው ነው? በብቃታቸው ነው ወይ? ተምረው ነው? ለምንድን ነው? እንቀጥል። አሁንም እንሂድ። አምባሳደር ብርሃነ ገብረ ክርስቶስ። አምባሳደር ብርሃነ ገብረ ክርስቶስ የአድዋ ሰው ናቸው። አምባሳደር ገብረ ክርስቶስ የእሳቸው እህት የአዲስ ዓላማ የአምባሳደር አዲስ ዓለም ባሌማ ባለቤት ነች። የአምባሳደር አዲስ ዓለም ባሌማ እህት ደግሞ የአምባሳደር ብርሃነ ገብረ ክርስቶስ ባለቤት ነች። Vice versa ልዩ። ለምንድን ነው እንደዚህ calculate ተደርጎ የተደረገው? እንሂድ። ዶክተር ክንደያ ገብረ ሕይወት የመቀሌ ዩኒቨርሲቲ ፕሬዚደንትና የህወሓት ማዕከላዊ ኮሚቴ ባለቤታቸው የማን ልጅ ነች? የዶክተር ተወልደ ብርሃን ገብረ እግዚአብሔር ልጅ ነች። ዶክተር ተወልደ ብርሃን ገብረ እግዚአብሔር ማለት ደግሞ የአምባሳደር ብርሃነ ገብረ ክርስቶስ የአባታቸው ወንድም ናቸው። እዩት relation ኑ ከየት ወዴት እየመጣ እንደሆነ እዩ። እዚህ ላይ ያዙኝ። የአምባሳደር ብርሃነ ገብረ ክርስቶስ እህት የማን ባለቤት ነች? የአዲስ ዓለም ባሌማ። የአዲስ ዓለም ባሌማ እህት የአምባሳደር ብርሃነ ገብረ ክርስቶስ ባለቤት ነች። የዶክተር ክንደያ ገብረ ሕይወት የመቀሌ ዩኒቨርሲቲ ፕሬዚደንትና የህወሓት ማዕከላዊ ኮሚቴ አባል ባለቤቱ የማን ልጅ ነች? የዶክተር ተወልደ ብርሃን ገብረ እግዚአብሔር ልጅ ነች። እናቷ እንግሊዛዊ ነች። አባቷ ዶክተር ተወልደ ብርሃን ገብረ እግዚአብሔር ነው። ዶክተር ተወልደ ብርሃን ገብረ እግዚአብሔር የማን አባት ወንድም ነው? የግሪን ሆቴል ባለቤት፣ መቀሌ ላይ ያሉ የግሪን ሆቴል ባለቤት የአቶ ነጋ ገብረ እግዚአብሔር ወንድም ነው። ስለዚህ እዩት ግንኙነታቸው ከየት ወዴት እንደሆነ። እንሂድ እንቀጥል። የጀነራል ክንፈ ዳኘው እህት የጀነራል ሳሞራ ባለቤት ነች። ጀነራል ክንፈ ዳኘው ማለት በሙስና ተጠርጥሮ ማረሚያ ቤት ያለው የሜቴክ ዋና ዳይሬክተር የነበረው። የእሳቸው እህት ደግሞ የማን ባለቤት ነች? የሳሞራ። ሃይማኖትም እኮ አያውቁም። ሙስሊም ለሙስሊም ክርስቲያን ለክርስቲያን ስንጋባ ነው እኛ የምናውቀው፣ ሲጋቡ ነው የምናውቀው። እነዚህ ግን በጥቅም ስለሆነ፣ ኮሙኒስት ስለሆኑ፣ ሃይማኖትም ስለማያውቁ ልከክልህ ልከክልኝ፣ ከዛ ተዘርፎ ወደዛ እንዲገባ፣ ከዛ ተዘርፎ ወደ ሌላ እንዳይሄድ እዩ። የጀነራል ክንፈ ዳኘው እህት የማን ባለቤት ነች? የጀነራል ሳሞራ ባለቤት ነች። የአርከበ ወንድም ጌታቸው ዑቅባይ ይባላል። የአርከበ ዑቅባይ ወንድም ጌታቸው ዑቅባይ ይባላል። የቀድሞ የመሰቦ ስራ አስኪያጅ ነበረ። ዱከም ላይ ሶስት ፋብሪካዎች አሉት። You see, you see፣ ዱከም ላይ ሶስት ፋብሪካ፣ መቅለጫ ፋብሪካ ላይ አሉ። ኢስት በወርቅ ቢቂላ ሆቴል ዱከም ላይ አጠገቡ ያለው ትልቅ ብረታ ብረት ማቅለጫ ሂዳችሁ ማረጋገጥ ትችላላችሁ። አንደኛው ደግሞ በሚስ ብርሃነ ትምህርት ቤት የሚባል አለ። ወደ የምን ነው ምን ተራራ ነው የሚባል መጽሐፍ ላይ አለ። በዛ ላይ አለ። ሶስት ፋብሪካዎች አሉት። እንሂድ እንቀጥል። አሁንም የጎበዛይ ወልደ አረጋይ እንሂድ። ጎበዛይ ወልደ አረጋይ ማለት የአድዋ ሰው ነው። የነ ስብሐት ነጋ የቅርብ ቤተሰብ ነው። ጎበዛይ ወልደ አረጋይ ብዙ ዓመታትን ራያን ያስተዳደረ፣ ራያ ካስተዳደረ በኋላ ምንም እውቀት ሳይኖረው የትግራይ ክልል ትምህርት ቢሮ ኃላፊ የሆነ ነው። ባለቤቱ ወይዘሮ ኪሮስ ሓጎስ ትባላለች። የህወሓት ማዕከላዊ ኮሚቴ ነች። የትግራይ ክልል ማህበራዊ ጉዳይ ኃላፊ ነች። የእሷ የእህቷ ልጅ አቶ ገብረ ሚካኤል መለስ የትግራይ ክልል ህዝብ ግንኙነት ኃላፊ ነበር። አሁንም ከፍተኛ ባለስልጣን ነው። እሰቡት እስኪ ኢትዮጵያውያን፣ ይህ ጉድ ትግራይ ላይ አለ። እዩ፣ ጎበዛይ ወልደ አረጋይ ባለቤቱ ማነች? ሓጎስ። ኪሮስ ሓጎስ የህወሓት ማዕከላዊ ኮሚቴ አባል ነች። በትግራይ ላይ የትግራይ ክልል ማህበራዊ ጉዳይ ቢሮ ኃላፊ ነች። ወንድሟ አቶ ገብረ ሚካኤል መለስ የትግራይ ክልል ህዝብ ግንኙነት ኃላፊ ነበረ። አሁንም ከፍተኛ ስልጣን ላይ ያለው። እንሂድ ወደ አባዲ ዘሞ። አባዲ ዘሞ ማለት ከፍተኛ የህወሓት ማዕከላዊ ኮሚቴ የትዕምት ስራ አስፈጻሚ የነበረ ሰው ነው። ባለቤቱ የትግራይ ክልል ከፍተኛው ፍርድ ቤት ፕሬዚደንት ነበረች። ህግ አታውቅም። እንግዲህ አሁን እቺ የትኛው ዩኒቨርሲቲ ሂዳ ህግ እንደተማረች የምናውቀው ነገር የለም። የትኛው ነው ከባድ ወንጀል፣ የትኛው ነው ቀላል ወንጀል የምታውቀው ነገር የላትም። የአባዲ ዘሞ ባለቤት ስለሆነች ብቻ ግን ለረዥም ዓመታት የትግራይ ክልል ከፍተኛው ፍርድ ቤት ፕሬዚደንት ነበረች። እንሂድ ወደ አባይ ወልዱ። አባይ ወልዱ ባለቤቱ ወይዘሮ ትርፉ አሁን አውስትራሊያ አምባሳደር ያሉ የቀድሞው ከፍተኛ የህወሓት ባለስልጣንና የህወሓት ማዕከላዊ ኮሚቴ ናቸው። የእህታቸው ልጅ አቶ በላይ የህወሓት የፖለቲካ አደረጃጀት ኃላፊ የነበረ፣ የአባይ ወልዱ የእህት ልጅ አቶ ተስፋ ልደት ደስታ የአዲግራት ከተማ ከንቲባ የነበረ። አያችሁልኝ ጉድ! ያ ሁሉ ይህ በመረጃ ነው እኛ የምናገረው። ስለዚህ የወይዘሮ ሮማን ገብረስላሴ ባለቤት አምባሳደር ተወልደ፣ ሁለቱም ማዕከላዊ ኮሚቴ አባል ናቸው። ስለዚህ ይሄ ምንድን ነው የሚያሳይ? ትግራይ በአንድ ዳይናስቲ በጋብቻ በልከክልህ እከክልኝ የተሳሰረ ከፍተኛ የሆነ ኔትወርክ እየተዳደረች ነው ያለችው። ይኸው ማስረጃ። ይህ ውሸት አይደለም። ይህ እስከ ወረዳ ድረስ ይሄዳል። ይህ እስከ ቀበሌ ድረስ ይሄዳል። ዛሬ የተደረገውም ይህ ነው። ገለልተኛ ዶክተሮች፣ ገለልተኛ ምሁራት ባሉባት ትግራይ የትግራይ ልማት ማህበር ዋና ስራ አስፈጻሚ የአድዋ ሰው ሆን ብሎ ተሾመ ዛሬ። ስለዚህ እነዚህ ሁሉ የሚያሳይ ምንድን ነው? ትግራይ በአንድ ደሴት ላይ በአንድ መስመር ላይ እንዳለች ብቻ ነው። ሰው የለም። እነዚህ የት ነው የተማሩት? ማናቸው እነሱ ለብቻቸውን እንዲያስተዳድሩ የፈቀደላቸው? ሌላ መብት የለው፣ ሌላ ሙያ የለውም። የስብሐት ነጋ ቤተሰብና ዘመድ ብቻ ናቸው ስራ የሚቀመጡት። ይህስ ነው ትክክለኛ ፌዴራሊዝም? የኢትዮጵያ ሕዝብ፣ የትግራይ ሕዝብ አየህ ጉድ። ሌላ ብዙ አለ፣ ብዙ ብዙ ጉድ አለ። ይህማ ትንሽ ነው። በትግራይ ውስጥ ያሉ ከፍተኛ አስመጭና ላኪዎች፣ ባለ ህንፃዎች፣ ባለ ሀብቶች፣ ኢኮኖሚው ለራሱ እንደዚህ አድርገው የያዙት እነሱ ናቸው። ግብር እንኳ ከፍለው አያውቅም። ግብር። ይህ ቻነል እስከ ውጭ ድረስ ይሄዳል። እስከ ዱባይ፣ እስከ አሜሪካ ድረስ ይሄዳል። እስከ ኢትዮጵያን ኤርላይንስ ይሄዳል። ስለዚህ ትግራይ እንደዚህ ነው የሆነችው። አሁንም ትግራይ እንደዚህ ነው እያለችው። ትግራይ ልማት ማህበር ሳይበላ በፊት አርአያ ዘሪሁን በነበረበት ጊዜ አሪፍ ስራ ይሰራ ነበረ። እኛ ሁሌ እንጀምራለን፣ ሁሌ ወደ ኋላ ነው የምንቀረው። ልማት እኛ ጀመርነው፣ ኦሮሚያ በለጡን፣ አማራ በለጡ። አሁን የኦሮሚያ ልማት ማህበር በዚህ ሙስና ላይ የተጨማለቀ ስላልሆነ በገለልተኛ ስለሚሞላ በስድስት ቦታዎች አዳሪ ትምህርት ቤት ከፍሎ ተማሪዎችን እያስተማረ ነው። አዳማ፣ ሰበታ፣ በተለያዩ ቦታዎች። ትግራይ ልማት ማህበር ግን ምን እንዳረጉት የመቀሌ ልጆች ለህሊናቸው አግዙኝ። የትግራይ ተወላጆች ቃላሚኖ ምን እንደተደረገ ልንገራችሁ። ድሮ ቃላሚኖ ተወዳድረህ ትገባለህ፣ ምግብ እዛ ነው፣ ሁሉ ነገር እዛ ነው። ወደ ቢዝነስ ቀየሩት። የሀብታም ልጆች እዛ ገብተው እንዲማሩ አደረጉ። ይህ አልተደረገም? ይርጋ ገብረ አግዘኝ። MIT ድሮ አሪፍ ኢንጂነሮች ይወጡ ነበረ። ምን አደረጉት? ከመቀሌ ዩኒቨርሲቲ ቀላቀሉት። በጀቱ፣ ሁሉም ነገር ከመቀሌ ዩኒቨርሲቲ አደረጉት። ከህንድ ከሌላ እያመጡ ልጆችን ያስተምሩ ነበር። በኮምፒውተር ኢንጂነሪንግ የተማሩ በጣም ምርጥ የሆኑ የትግራይ ኢንጂነሮች ይወጡበት ነበረ። ለምሳሌ ዘፋኙ እናውቀዋለን፣ የታደሰ አጓይ ልጅ ዓዲ ጉደሙ ከዛ የተማሩ ናቸው። አሁን ኖርዌይ ላይ ያለው ዶክተር አሸናፊ የኩሓው ልጅ በጣም ሰቃይ ጎበዙ። ከዛ በኋላ ግን ቃላሚኖ ምን አደረጉት? MIT ምን አደረጉት? ገንዘቡ በጀቱ በሉትና MIT ወደ መቀሌ ዩኒቨርሲቲ ቀላቀሉት። ቃላሚኖ የሀብታም ልጆችን ተቀላቅለው እንዲማሩ አደረጉት። ይህ አይደለም የተደረገው? የትግራይ ልማት ማህበር የዮሐንስ ገብተሃል፣ እያየሁ ነው። የአይን ዓለም ልጅ ነህ፣ መስክር። ቃላሚኖ መጀመሪያ ተወዳድረህ በስነ ስርዓት የድሃ ልጆች ገብተው ይማራሉ። ከዛ ካለፉ ወደ MIT ይገባሉ። MIT ም አሪፍ ትምህርት ነበረ። ህንዶች፣ ናይጄሪያዎች፣ አውሮፓዎች መጥተው በአርአያ ዘሪሁን ጊዜ ተጋሩ ይማሩ ነበር። ኋላ ላይ ግን ሙስናው ገንዘቡ በሉትና MIT ም ወደ መቀሌ ዩኒቨርሲቲ ቀላቀሉት። ቃላሚኖም የሀብታም ልጆች በገንዘብ ገብተው ከነሱ ጋር እንዲማሩ አደረጉ። ሁሉም ነገር ፎርጅድ ሆነ። ይህች አይደለም የማህበር ልማት ትግራይ። ዛሬም ያደረጉት ይህ ነው። አሁን ልማት ማህበር፣ የትግራይ ልማት ማህበር ፌክ ነው የሆነው። ፖለቲካ አጀንዳ ነው ያለው። 3681 የሚል አለ። ገንዘብ ይዋጣል። የት ይገባል? ማን ነው ኦዲት የሚያደርገው? ኦዲት ተደርጎ ያውቃል? እስኪ ንገሩ። ወጪና ገቢ የት ነው? 3000 የዳስ ትምህርት ቤት እያላችሁ ይኸው 2 ዓመት አደረጋችሁ። ስንት ትምህርት ቤት በዚህ ዓመት ከዳስ አወጣችሁ? ሪፖርት አለ? የለም። ትግራዋይ ደግሞ ገንዘብ መስጠት ብቻ እንጂ ገንዘቤ የት እየዋለ ነው ብለህ አትጠይቅም። ገንዘብ መስጠት ሁላችን ደግፈዋለን። እኔም በአቅሜ ደግፋለሁ፣ ሁሉም ይደግፋል። የተሰጠ ገንዘብ የስብሐት ነጋ ዘመዶች አውሮፓና አሜሪካ የሚማሩበት ከሆነ ግን ባይዋጣ ይሻላል። ስለዚህ ትግራይ ላይ ያለው የልማት ትግራይ ማህበር ይህ ነው። ዛሬም የተደረገው ይህ ነው። ወደ ሁለተኛው አጀንዳ ልግባ። ወደ ዶክተር ሓጎስ ጎደፋይ። በትግራይ ላይ ካሉ ባለስልጣናት በጣም ከሚጠሉ፣ አቅም እንደሌላቸው ከሚታወቁ፣ ያለ ሙያቸው ስልጣን የተሰጣቸው ሰው ናቸው። ዶክተር ሓጎስ ጎደፋይ መጀመሪያ ናዕደር ዓዴት በዲፕሎማ ተመርቀው ክሊኒክ ላይ አስተማሪ ነበሩ። I mean የጤና ጣቢያ ነርስ ነበሩ። ናዕዴር ዓዴት፣ ትውልዳቸውም ናዕዴር ዓዴት ነው። ከዛ በኋላ ወደ አባልነት ወደ ካድሬነት ገቡ። ወደ አክሱም ጤና ጽሕፈት ቤት ኃላፊ ሆነው ተሾሙ። ቀስ በቀስ የህወሓት ማዕከላዊ ኮሚቴ ሆኑ። የትግራይ ክልል ጤና ቢሮ ኃላፊ ሆኑ። በመጨረሻ የሚገርማችሁ ነገር በመንግስት በጀት ወደ 2 ሚሊዮን ብር ወጥቶባቸው ኖርዌይ ነው የት አውሮፓ ሀገር ሂደው ተማሩ። ከዛ ዶክተር የሚለው ማዕረግ ይዘው መጡ፣ ተለጠፈባቸው እንጂ የትኛው ሪሰርች እንደሰሩ የት እንደተማሩ ራሳቸው ነው የሚያውቁት። አሁን by the way እዚህ ላይ ማጣጣል አይደለም። አሁን ዶክተር ቴድሮስ አድሓኖም እኔ አውቃለሁ። ማላሪያ ለማጥፋት በሚደረገው ጥናት የትግራይ ጤና ቢሮ ኃላፊ እያሉ በአፍሪካ ቤስት ሪሰርች ተብለው እንደተሸለሙ አውቃለሁ። ዶክተር ቴድሮስ አድሓኖም በጣም ጭንቅላት ካላቸው በጤናው ዘርፍ በኢትዮጵያ ላይ እንዲሁም በትግራይ ላይ ትክክለኛ ለውጥ ካመጡ እነዚህ የጤና ኤክስቴንሽን የምንላቸው ባለሙያዎች በማሰልጠን ገጠር ላይ ሽንት ቤት እንዲቆፈር፣ ማህበረሰቡ ጤናውን እንዲጠብቅ፣ ንጽህና እንዲጠበቅ ካደረጉ የህወሓት አመራሮች ናቸው። ሁሌ እኛ ለሚሰራ ሰው እውቅና እንሰጣለን። ዝም ብለን ምንም መቃወም አይደለም። ዶክተር ቴድሮስ አድሓኖም የሰሩት ስራ በጣም የሚመሰገን ነው። እንዲያውም እኔ የውጭ ጉዳይ ሚኒስትር ሆነው ሲሾሙ በጣም ነው የደበረኝ። ያለ ሙያቸው ያለ ስራቸው ገቡ። የኢትዮጵያ ችግርም ይሄ ነው። ዶክተር ሆኖ ጥሩ ስራ ሲሰራ ወደ ፖለቲካ ይገባና ካድሬ ይሆናል። ምርጥ ኢንጂነር እያለ መንገድ ድልድይ እንዳይገነባ ቢሮ ቁጭ ይላል። ዶክተር ቴድሮስ አድሓኖም ያውቃቸዋል።
ከመጀመሪያ ማስተርሳቸውን ሲሰሩ ጀምሮ ወጣት እያሉ የትግራይ ክልል ጤና ቢሮ ኃላፊ በነበሩበት ጊዜ በጣም በጣም ውጤታማ የሆነ ስራ ነው የሰሩ። ትግራይ ግን የሚሰራ ሰው አይመደብላትም። የመለስ ፖሊሲም ያ ነበረ። ትግራይ ላይ ጥሩ የሚሰሩ ሰዎች እያነሳ ወደ አጠገቡ ነው የሚወስዳቸው። ለምን? ጥሩ ከሰሩ ስልጣኔ ይቀሙኛል ስለሚል። ለምሳሌ አርከበ ትግራይ ላይ በጣም አሪፍ ስራ ሰራ። አሃ፣ አንተ ትግራይ ላይ አሪፍ ስራ እየሰራ የትግራይ ህዝብ ሊደግፍህ፣ ከዛ በኋላ የትግራይ ህዝብ መለስ መለስ ትቶ አርከበ አርከበ ሊል ና አዲስ አበባ። አሁንም አዲስ አበባ ወሰደው። አዲስ አበባ ደግሞ ተአምረኛ ስራ ሰራ። የአርከበ ሱቅ ተብሎ ብዙ ነገር ሰራ፣ ልማት አመጣ። አሃ፣ አርከበ አርከበ ሲል የአዲስ አበባ አመጣና በከተማና ልማት ኮንስትራክሽን ሚኒስቴር የሆነ ቢሮ ውስጥ ደበቀው። አያችሁ፣ ትግራይ ውስጥ የሚሰሩ ሰዎች እየተነሱ ወደ ሌላ እንዲሄዱ ተደረገ። ከሄዱ በኋላም እንዲደበቁ ነው የተደረገው። ከዛ ከዶክተር ቴድሮስ አድሓኖም እየተቀያየረ በማን ዘመን ላይ መጣን? በኮቪድ፣ ኮቪድ አሉት። ዶክተር ኮቪድ፣ ዶክተር ሓጎስ ኮቪድ አሉት። ዶክተር ሓጎስ ጎድፋይ የምለው ትክክልም ኮቪድ ነው፣ ከኮቪድ በላይም ነው። ምንም ሙያ የለው፣ ስነ ምግባር የለው፣ ችሎታ የለው። ስልጣን ላይ ቁጭ በቃ የህወሓት ታማኝ ስለሆነ፣ የስብሃት ነጋ ተገዢ ስለሆነ ብቻ ቢሮዋን ቁጭ ብሎ ይዟታል። የሚገርማችሁ እኮ ነው። አድዋ ሆስፒታል ላይ ስንት ህፃናት ሙተው እየተባለ አንድ የቢሮ ኃላፊ እንዴት አላቅም ይላል። ለቢቢሲ እረኛ አልደረሰንም አናቅም አለ። ምን እየሰራ ነበረ? ስራው ምንድን ነው? እኔ የቢሮ ኃላፊ ከሆንኩኝ እኮ በእኔ ስር ያሉ ሁሉም መረጃዎች የማወቅ ግዴታ አለብኝ። የት የት ቦታ ምን ተፈጸመ፣ ምን ተደረገ፣ ምን ችግር አለ፣ ምን ጠንካራ ጎን አለ፣ ምን ደካማ ጎን አለ የሚል የማወቅ ግዴታ አለብኝ። ዶክተር ሓጎስ ገድፋይ ግን ለቢቢሲ ምንድን ነው ያሉት? ያ የሚወራው ነው ያሉት። ወሬ ነው ደግሞ ያደረጉት። ህፃናት ሙተው እኮ ነው። የሚገርማችሁ ነገር ስለሱ እነግራቸዋለሁ። ህፃናት ሙተው ያ የሚወራው ነገር እኔ አላውቀውም፣ የምናውቀው ነገር የለንም አለ። ምን እየሰራ ነው ታዲያ ለሱ? ለምንድን ነው ታዲያ ትግራይ 2 ሚሊዮን ከፍላ ያስተማረችው? ያ 2 ሚሊዮን ታዲያ ጤና ኬላ አይሰራበትም ነበር? ትምህርት ቤት አይሰራበትም ነበር? ለድሃ አይሰጥም ነበር? ስለዚህ አሁንም ዶክተር ሓጎስ ጎድፋይ ይህ ስራ አይመጥንህም። እባክህ ህሊና ካለ፣ ህሊና ካለ ስልጣኑን ልቀቅ። የሚሰሩ አሉ። ስንት ዶክተሮች አሉ ትግራይ። ሕክምና ማለት የሰው ህይወት ነው፣ ፖለቲካ አይደለም። ይሄ humanity ነው። ጭንቅላት የሚፈልግ ነው፣ ቁርጠኝነት የሚፈልግ ነው። ስለዚህ እባክህ እባክህ ስልጣንን እንድታስረክብ። እንዳውም የሚገርማችሁ ነገር ካድሬዎቹ እንኳ በጣም ነው የሚጠሉት። ካድሬዎቹ ራሱ፣ የህወሓት ካድሬዎቹ ራሱ ዶክተር ሓጎስ ጎድፋይን የሚደግፍ የለም። ዘጸአት ራሱ፣ ሰናይት መብራቱ ራሱ፣ ሀብቶም በርሀ ራሱ ህወሓትን ደግፈው የሚጽፉ ዶክተር ሓጎስ ጎድፋይን እየተቃወሙት ነው። ለምን ስልጣን ላይ እስካሁን እንዳቆዩት ግን በጣም የሚገርም ነው። በ2011 ወይዘሮ ደስታ ብሪ ደስታ የሚባሉ ሴትዮ ከአሕፈሮም ተነስተው አድዋ ሆስፒታል ሄዱ። በ2011 19 9ኛ ወር 2011 ዓመተ ምህረት ሄደው አራት ልጆች ተገላገሉ። አራት ልጆች ከተገላገሉ በአንድ ላይ ሶስት ሴቶችና አንድ ወንድ ልጅ። ከዛ በኋላ ሕክምና እንክብካቤ እንዳይደረግላቸው እነዚህ ሰዎች ያለቀናቸው ልጆች ህፃናት ያለቀናቸው ስለተወለዱ እንክብካቤ እንዳይደረግላቸው እንደ አይጥ ቤተ ሙከራ አድርጓቸው አራቱን ወዲያው ነው የሞቱት። ይህ የተደረገው በሓጎስ ጎድፋይ ትዕዛዝ ነው። አድዋ ሆስፒታል ላይ ስንት ህፃናት ሙተዋል። አድዋ ሆስፒታል ላይ ያለው ጽዳት ሆስፒታል አይመስልም ጭራሽ። ሽንት ቤትም እንደዚህ አይደለም። በሪፖርት ግን በጣም ነው የሚገርማችሁ 96% ደርሰዋል የትግራይ የጤና ጽዳት ይላል። የጤና ጥራት 96%። በየቀበሌው ጤና ጣቢያ አለ። በየቀበሌው ሐኪሞች አሉ። በየቀበሌው የሕክምና access፣ የመድኃኒት access አለ ብለው ሀጎስ ጎዲፋይ ራሳቸው 96% ሪፖርት አቅርበዋል። በድምፂ ወያነ ያለፈው ዶክመንተሪ ግን አይታችኋል። እንዳያልፍ ስንት በስንት መከራ በስንት ትግል የተላለፈ፣ ስንት ህፃናት በአድዋ ሆስፒታል ብቻ ሙተዋል። እስኪ ካድሬ አንተ ተናገር። By the way በዚህ አጋጣሚ ኖላዊ በሚል ኖላዊ በሚል የፌስቡክ አካውንት የምትታወቅ ትልቅ ክብር አለኝ። በጣም አመሰግናለሁ። ስለ አድዋ ህዝብና በአድዋ አካባቢ ያሉ ችግሮች ነቅሰህ በማውጣት አንተ እውነት ጀግና ነህ። አድዋ አንተን ማስተዳደር አለብህ። እውነት ከሆነ አድዋ ከነ ስብሐት ነጋ ተላቃ አንተን ብታስተዳድራት ይሻላል። እያንዳንዷን የአድዋ ህዝብ ችግር፣ የውሃ ችግር፣ የመብራት ችግር፣ የውሃ ችግር ነው የምትጽፈው። ሓጎስ ገድፋይ ግን እኔ ስለ አድዋ የተወራው አላውቀውም አለ። እንዴ ታዲያ ስለ መንገድ ስራ ነው እንደሚያውቀው? ስለ ትምህርት ቤት ነው እንደሚያውቀው? አንድ የጤና ቢሮ ኃላፊ በማዕከላዊ ኮሚቴ ደረጃ የተሾመ ሰውዬ ስለ አንድ ትልቅ ሆስፒታል፣ ከ100,000 በላይ ህዝቦች የሚገለገሉበት ሆስፒታል ኢንፎርሜሽን የለኝም፣ እማቀው ነገር የለም ካለ ምን እየሰራ ነው የሰውዬ? አሁን ነበረ ህሊና ቢኖርህ አሁን ነበረ ስልጣን መልቀቅ። እንደ ኬሪያ ቦራ እንደዚህ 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 ሁኜ ነው ሳይሆን እውነት ህሊና ካለ አልቻልኩምና ይቅርታ አድርጉልኝ ብለህ ስልጣንህን ልቀቅ። መልቀቅም አለብህ በትክክል። ህሊና ያለው ሰው እንደ ዶክተር ሀጎስ ጎድፋይ ሆኖ ያ ሁሉ ወቀሳ እየመጣበት፣ ያ ሁሉ ትችት እየመጣበት፣ በትክክልም ስንት ወንጀል እየሰራ ስልጣን ላይ ቁጭ ማለት የለበትም። እኔ ቁጭ አልልም ነበር፣ ስልጣኔን ለቃለሁ ይቅርታ አድርጉልኝ ብዬ። ስለዚህ ዋት ትግራይ እንደዚህ ነው ያለው። የቢሮ ኃላፊውን አላውቅም። የኮንስትራክሽን ኃላፊ በዚህ መንገድ ላይ እንደዚህ ተደርጎ ነበር ስትል አይ አልደረሰንም። የትግራይ ክልል ህዝብ ግንኙነት ኃላፊ ዓዲ ዳዕሮ ላይ 50 ሴቶች ተደፍረዋል ስትል ኧረ አልሰማንም። እንዴ ምንድን ነው ስራቸው ታዲያ? ምን እየሰሩ ነው? ማን ነው እንደሚያስተዳድራት? እነሱ ናቸው ወይ ስልጣን መልቀቅ ወይም ደግሞ ስልጣንህ በአግባቡ መጠቀም። ስልጣን ማለት መገልገያ ነው፣ ለህዝብ የምታገለግልበት ነው። ዝም ብለህ ቁጭ ብለህ እዛ የምትፈሳበት አይደለም። ስለዚህ ዶክተር ሀጎስ ጎዲፋይ አሁንም መልሼ ልንገርህ፣ ሙያው የለህም፣ ተነሳሽነቱም የለህም፣ ብቃቱም የለህም። እባክህ እባክህ ስለ ትግራይ ህዝብ፣ ስለ ምስኪኖች ብለህ፣ ስንት የተማሩ የትግራይ ተወላጆች፣ ስንት ጭንቅላት ያላቸው ከህወሓትም ጭምራል የህወሓት አባላትም ሆኖ ከአንተ የተሻሉ ሰዎች አሉና ይህቺ ጊዜያችሁ እስከምትበቃ ድረስ ስልጣንህ በአግባቡ ስልጣንህ በሰላም ብታስረክብ ይሻላል የሚል ሀሳብ ነው ያለኝ። ወደ ሶስተኛው ጉዳይ ላይ ሲሄድ ትናንት የህዝብ ተወካዮች ምክር ቤት ባደረገው፣ የፌዴሬሽን ምክር ቤትም ባደረጉት ስብሰባ መሰረት እስከ 9 ወር የክልልና የፌዴራል ፓርላማ እንዲቀጥሉ፣ ባሉበት እንዲቀጥሉ የሚል ውሳኔ ተሰጥተዋል። ስለዚህ በዚህ ላይ ህወሓት ምን የሚል ይመስላል የሚል የራሴ ግምት ለመስጠት ነው። እንግዲህ እንደሚታወቀው ህወሓት ለአራት ጊዜ ለአምስት ጊዜ በይበልጥ ደግሞ በዚህ ሳምንት ምርጫ አካሂዳለሁ የሚል መግለጫ እያወጣ ነበረ። ለምንድነው ህወሓት መግለጫው ምርጫ አደርጋለሁ የሚል ሲል ነው የነበረው? እውነት በትግራይ ዲሞክራሲያዊ ምርጫ ተደርጎ ከተሸነፈም በሰላማዊ መንገድ ስልጣን ለማስረከብ ነው ወይስ ሌላ ነው? አይደለም። ምክንያቱም ህወሓት በታሪኩ ዲሞክራሲያዊ፣ ነፃ፣ ገለልተኛ ምርጫ አድርጎ አያውቅም፣ ለወደፊትም አያደርግም። እንደዛ ከሆነ ለምን ነው ታዲያ ህወሓት ምርጫ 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 የሚለው? ምርጫ ምርጫ የሚልበት ዋና ምክንያት የትግራይ ክልል ብሔራዊ ምክር ቤት ነሐሴ ወር ላይ ስልጣኑ ስለሚያበቃ፣ ኩንትራቱ ስለሚያልቅ፣ ምክር ቤት አለቀ ማለት ደግሞ የህወሓት የስልጣን ዘመን አለቀ ማለት ስለሆነ ከዛ በኋላ መታለው መንግስትነቴን ይፈርሳል ብሎ በመስጋት ነው። ከዛ በኋላ ምን አለ? ምርጫ ከተደረገ ይደረግ፣ ካልሆነ ደግሞ የራሴን ምርጫ አደርጋለሁ። ስለዚህ ኦፖርቹኒስት ነው ይሄ ነው። ያው እንደ አጋጣሚ ሆኖ እንደ እድልም ሆኖ የፌዴራል መንግስትም ማለትም በፌዴራል መንግስት ያሉ ፓርላማም በ2007 ዓመተ ምህረት በተደረገው ምርጫ የተመረጡ ስለሆኑ ሁለቱም እኩል ኮንትራት ስላላቸው አሁን የፌዴራል ፓርላማም እንዲቀጥል የክልል ምክር ቤቶችም እንዲቀጥል ተባለና እመኑኝ አሁን ህወሓት ጩቤ እየረገጠች ነው። ህወሓን ቤት አሁን ደስ ብሏቸዋል። ለምን ቢያንስ ቢያንስ ለ9 ዓመት፣ I mean ለ9 ወር ህጋዊ ሆነው የመምራት እድል አግኝተዋል። ምርጫው እስከሚደረግ 9 ወር የትግራይ ፓርላማም ይቀጥላል፣ በጀትም ይሰጣቸዋል። ህወሓትም እንደ መንግስት ሆኖ ትግራይ ያስተዳድራል ማለት ነው። ስለዚህ አሁን እዩት፣ ምርጫ የምትለው አሁን ወሬ የለችም። ምርጫ እናደርጋለን የሚል ከነገ ጀምሮ አይጻፍም፣ ዛሬም አልተጻፈም። ህወሓትም ምርጫ እናደርጋለን የሚል መግለጫ አታወጣም፣ እርግጠኛ ነኝ። ውሸታም ትሉኛላችሁ። ስለዚህ ይህ ህወሓት በጣም ነው ያስደሰታት። እንደ ፈንቅል ግን እንላለን፣ ህወሓት ወደ ምርጫ አትገቢም። ህወሓት የወራቶች ዕድሜ ነው የቀረሽ። የኢትዮጵያ መንግስት በዶክተር አብይ አህመድ የሚመራው ብልጽግና ለሁለቱም ምክር ቤቶች ቢያራዝምም እኛ ለህወሓት አንፈቅድም። ወጣቶችን አነሳስተን ትክክለኛ ሰላማዊ ትግል በማድረግ ወደ ምርጫ ሳትደርስ ፈንቅል ህወሓትን ይፈነቅላል። በእርግጠኝነት፣ በእርግጠኝነት፣ በእርግጠኝነት ፈንቅል ህወሓትን ያሸንፋል። ህወሓትን ይፈነቅላል። ወደ ምርጫ አናደርሳትም። ህወሓትም ወደ ምርጫ የመቅረብ ሞራል የለውም። ፈንቅል አይፈቅድም። በዚህ ላይ አንደራደርም። እኛ ወንጀለኛ ወደ ፍርድ ቤት ቀርቦ የሰራውን ስራ ትክክለኛ ቅጣት ማግኘት አለበት እንጂ 27 ዓመት ሙሉ ሲያሳድድ፣ ሲገድል፣ ሲጨፈልቅ የነበረ ስርዓት አሁን እንደገና ወደ ምርጫ ትገባለህና ፓርላማ ይራዘም ማለት ይህ ኢሞራል ነው። እኛ አንቀበለው። ፈንቅል በተአምር አይቀበለውም። ይህ እንዲያውም ትግላችን እንዲጠነክር ወደ ሌላ ምዕራፍ እንድንሸጋገር ነው ያደረገን። ስለዚህ ኢትዮጵያውያን በዚህ ላይ አግዙን። አሁን የፌዴራል መንግስት በህወሓት ላይ ተለሳልሰዋል። የምን መለሳለስ ነው? ወንጀለኛ መለሳለስ አይደለም። ወንጀለኛ መምታት ነው። እነዚህ መቀሌ ላይ ቁጭ ብለው ኢትዮጵያ እንዲበታትኑ ከውጭ ኃይላት የሚገናኙ ወረበሎች እንደገና ምርጫ እስከሚደረግ ፓርላማችሁ ይዛችሁ የመንግስትነት ስልጣናችሁ ጠብቁ ማለት ኢትዮጵያ እንደገና እንድትፈራርስ እድል መስጠት ነው። ይህ ፍጹም ስህተት ነው፣ መሆንም የለበትም። እንደ ፈንቅል አንቀበለው። እነዚህ የኢትዮጵያ ጠላቶች፣ የኢትዮጵያ ሕዝብ የበደሉ፣ የትግራይ ሕዝብን የበደሉ፣ እንደገና በጀት በጅተህ በስልጣን ላይ ቁጭ ብላችሁ ቆዩ፣ አሁን ስልጣናችሁ አደላድሉ ነው የተባሉት። ቤዝ ያዙ ነው የተባሉት። አሁን እንደገና በጀት ከ7 ቢሊዮን 10 ቢሊዮን ወደ ትግራይ ህዝብ ይደርሳል። በዚህ እንስማማ። እኔ አሁን እንደ ፈንቅል እንደ ግለሰብም እንደዚህ አቋም አለኝ። የትግራይ ህዝብ መንገድ የማግኘት፣ የትግራይ ህዝብ መብራት የማግኘት፣ በትግራይ ላይ ያለ ሰራተኛ ደሞዝ የማግኘት መብት ስላለው ገለልተኛ በሆነ ትግራይ ትደራደር ከህወሓቱ፣ ህወሓትም ጭምር የተወሰነ ፓርቲ ሰጠ። ትግራይ ገለልተኛ በሆነ ወይም ደግሞ በትግራይ ያሉ ተቃዋሚዎች በትግራይ ብቻ የሽግግር መንግስት ይቋቋም፣ ከዓረና፣ ከትዴፓ፣ ከህወሓት እንዲሁም ከብልጽግና ትግራይ፣ ወይም ደግሞ ብልጽግና ትግራይ ኃላፊነት ወስዶ ይህ በጀት ወደ ህዝብ ያስተላልፍ። ይህ ገንዘብ ለትግራይ ህወሓት ከተሰጠ ግን ወደ ህዝቡ ሳይደርስ ህወሓት ለጠመንጃ መግዣ እንደምታውለው እርግጠኛ ነኝ። ለመዳበሪያ የተበጀተው በጀት እኮ እስካሁን አልተነገረም። የት እንዳገቡት አይታወቅም። ለኮሮና የፌዴራል መንግስት የበጀተው በጀት እኮ የት እንደገባ አይታወቅም። ስለዚህ ፌዴራል መንግስት እዚህ ላይ ትልቅ ስህተት ነው፣ እቃወመዋለሁ። ለህወሓት በጀት መበጀት ማለት ለትግራይ ህዝብ በጀት መበጀት አይደለም። መቼ ደረሰ የትግራይ ህዝብ? መቼ በላ የትግራይ ህዝብ? እነሱ ፕላኔት ሆቴል ቁጭ ብለው ዊስኪ እየጠጡበት ነው ያሉ። እነሱ ልጆቻቸውን አሜሪካና አውሮፓ እያስተማሩበት ነው ያሉ። ስለዚህ ይሄ እኛ እንደ ፈንቅል አንቀበልም። ስህተት ነው፣ ታሪካዊ ስህተት ነው። ዶክተር አብይ የተሳሳትከው። ብንደግፍም ለእነዚህ በጀት በመስጠት የትግራይ ምክር ቤት በማራዘምህ ፍጹም ስህተት ነው፣ የታሪክ ስህተት ነው። እነዚህ የኢትዮጵያ ጠላቶች፣ እነዚህ የህዳሴ ግድብ እንዳይገደብ ከግብፅ ጋር ውስጥ ለውስጥ እየተገናኙ ኢትዮጵያን የሚያደሙ፣ ለእነዚህ በጀት መስጠት ማለት ለግብፅን ታንክ መግዛት ማለት ነው። ወዴት ወዴት ነው ነገሩ? በጣም የሚያናድድ፣ በጣም የሚቆጭ፣ በጣም አንጀትን የሚልስ ስነ ስርዓት ትክክል አይደለም። በየትኛው ሞራል ነው ለህወሓት ምርጫ እስከሚደርስ ከ9 እስከ 1 ዓመት ትግራይ አስተዳድራችሁ በጀትም ይበጀታችኋል፣ ይሰጣችኋል ማለት? ይሄ እኛ እንቃወመዋለን። አሁን መግለጫ እናወጣለን። ይህ እንዲቆምልን እንፈልጋለን። ወይም ደግሞ ትክክለኛ የሚያስተዳድር ከህወሓትም ከሌሎች ፓርቲዎችም የተውጣጣ የአደራ መንግስት በትግራይ እንዲቋቋም ካልሆነ ኦኬ፣ 200 ሚሊዮን ብር ከትግራይ ልማት ማህበር ካዝና ወጥቶ ለልዩ ኃይል ደሞዝ ተከፍሏል። መረጃው ደርሶናል። ለልማት ከተውጣጣ ከወጣ ገንዘብ ወደ ልዩ ኃይል ደሞዝ ተከፍሏል። አሁንስ ምን ማረጋገጫ አለን? ጥር እኮ ነው አለቀ ያሉት የተበጀተው በጀት። በጀት ትግራይ አለቀ፣ ፌዴራል መንግስት ስጠን አሉ። ምክንያቱ ያ በጀት ወደ ትግራይ ህዝብ አልገባም። ያ በጀት ወደ ትግራይ ልማት አልዋለም። ያ በጀት የፌዴራል ኃይል ነው የበሉት። ያ በጀት ለፖለቲካ ፍጆታ ነው ያለው። አሁንም ዶክተር አብይ በዚህ ላይ በጀት እንኩ ብለህ ጨመርክባቸው። የፍጹም ፍጹም ስህተት ነው። ፍጹም ስህተት ነው። መሆን የለበትም። አሁንማ በቃ የልብ ልብ ይሰማቸዋል። እንደዚህ ከተንከባከብናቸው፣ እንደዚህ በጀት ከበጀትንላቸው እንዳሸነፉን ነው የሚቆጥሩ። እንደ ተሸናፊዎች ነው የምንቆጥረው። ይህ ፍጹም ስህተት ነው፣ መሆን የለበትም። አሁንም ዶክተር አብይ ለእነዚህም በጀት እንዳትሰጥ፣ እውነት ለትግራይ ህዝብ ታስባለህ? ለትግራይ ህዝብ በጀቱ እነሱ አያደርሱትም። ወይም ደግሞ ከእነሱ ውጪ ለትግራይ ህዝብ በጀቱ የሚያደርስ አካል ተመርጦ እንዲሰጥ እንላለን። ይሄ ማራዘሙ ግን ፈንቅል እንደ ፈንቅል አይቀበለውም። ህወሓት ትግራይን እንዲያስተዳድር አንፈቅድም። በእርግጠኝነት ደግሞ 9 ወር ቀርቶ በ4 ወር ህወሓት እናሸንፈዋለን። በትግራይ ላይ ያለው ትግል አንስተን አሽቀንጥረን እንጥለዋለን። ከአዲስ አበባና ከኢትዮጵያ ክፍል ተቀጥቅጦ እንደተባረረ ሁላ